የማን እሸት ነው አልከኝ? ስሙ የኋላ እሸት። አብሽር አብሽር ወንድም።
Thank you ቲቲ።
Thank you፣ እናመሰግናለን ሁላችሁ። የኋላ እሸት ወንድምም እህትም አለ አይደል?
አዎ አለ።
ሳውዲ ቤተሰብ አለ? ተደወለበት።
አህመድ ኢሞን delete አድርገው። አሳረኛው የምትሰጠው አበባ ምናምን የለህም?
ቆይ ቆይ ይመጣል፣ እያስተካከለ ነው እንትኑ። Tap አድርጉ ሌሎቻችሁ። ቆይ ቆይ መጥቷል መሰለኝ ነው ችግሩ እኮ አሳረኛው ሚሊዮን አሳረኛ ሆነብን ነው። አቤት።
No፣ እኔ አውቀዋለሁ፣ እኔ አስገባዋለሁ።
ጥያቄ አለኝ። በምንድን ነው የምናግዘው? አዘጋጅታችኋል? የምናግዝበት like በኢትዮጵያም ሆነ PayPal ምናምን አለ። በምንድን ነው የምንረዳው?
ኧረ እኔ አልነገርኩህም።
የምናግዘው?
ጃፒ ራስህ ነው የወረድከው።
እንግዲህ የለም ጆከር ጆከር አዘጋጅ።
ያዘጋጃችሁት ነገር ካለ።
የሆነ ጫጫታ አለው ቤታ።
ማን ጋ ነው ጫጫታው?
ቤታ ጋር ነው።
ነገር።
እስቲ ቤታይ በኋላ እናወራበታለን።
ያው አሁን እንመሰጋገንና
ፌቨን ይቅርታ፣ ፌቨን የምትባል ልጅ ተቦልካለች። ከቻልክ ፍታት ሰየው።
ማን ነው የቦለካት? አሁን ነው የተቦለከችው?
ጆከር ፈልጋት እና ፍታት። በበቀደም በስህተት ተቦልካ ነው መሰለኝ።
ሄቨን እስቲ ፈልጋት።
ፌቨን yeah።
User ነው።
አሳረኛው መተሃል። አሳረኛው መተህ ከሆነ ደጋግመህ ደጋግመህ አበባ ስጠኝ።
ሌሎቻችሁ ቁጥር አትላኩ።
Profile ሏ Profile ሏ።
ብቻ አንድ ቁጥር ጻፍ።
አንድ ቁጥር በአንድ ቁጥርማ ይሞሉልሃል። በቃ አበባ ከሰጠ።
ሚኪ።
ይኸው አሳረኛው እየሰጠ ነው። ጀክ።
ቆይ።
31 ነው follower።
አውቀዋለሁ እኔ follow ያድል መልሰህ ስጠው።
ወይም ለእኔ ስጠኝና እኔ ልፈልግልህ ሰየው።
Okay።
Okay፣ አግኝቼዋለሁ።
Okay.
በቃ ፈልገው ፈልግና።
ማን ነበር ስምህ ወንድሜ? የኋላ እሸት ነው ያልከው? ይኸውልህ፣ ይሄ አሳረኛው ፋኖ የሚለው ነው የአንተን ህይወት ያዳነው። አሁን ይህን ወንድምህን አመስግነው።
በጣም ነው የማመሰግነው። በምር ሰምቻለሁ፣ ግን በዚያኑ ቀን ነው ራሱ የሰማሁት ማለት ነው። እና የማመሰግንበት ቃላት ራሱ በጣም ነው የሚያንሰኝ። በጣም ነው የማመሰግነው። ከዚያ ውጭ ደግሞ ስልክ እንለዋወጥና ያው ስልክ ስለሌለኝ ነው ለጊዜው። ዞሮ በቃ ያለውን እንጠያየቃለን።
ይገዛል።
እንግዲህ የወንድም ያህል ነው፣ እውነት የወንድም ያክል ነው። በእውነት ነው፣ እውነቴ ነው የምላችሁ።
ወንድም ነው። ሁላችንም ወንድሞች ነን።
ወንድሞች አይዞህ፣ የንግግር ችግር ስላለበት ነው።
አዎ። ስለዚህ ወሎ ለሸዋ፣ ሸዋ ለወሎ፣ ጎጃም ለጎንደር፣ ጎንደር ለጎጃም ደመላሽና ጥላ መከታ መሆኑ ይቀጥላል። ምናልባት በእምነት በአካባቢ ለአንድ
እንደው ይሄንን እችን ነገር ግን ብትጠይቀው በጣም መልካም ነው ሰይድ።
የትኛው?
ብሔር ምንድን ነው? የኋላ እሸት እስኪ ዝም በል አንተ።
አማራ ነኝ።
አማራ እንደ ሆነ ነው እንኳን እሱ አሁን ገና የአንድ ዓመት
በዚህ ልክ እነሱ እንጂ ያሳወቁት ይሄ ልጅ አሁን በደንብ ስለ ብሔርተኝነትና ስለምንም እነሱ አሁን ፖለቲካ ነበር ሲሰሩበት። ልል የፈለግኩት ነገር ገብቶሃል አይደል?
አዎ።
እ?
አመሰግናለሁ ቲቲ።
ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየህ ነው። 20,000 ሰው ነው እንግዲህ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አታችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወት መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔን አሁን ቆምና በስርዓት ቆይ፣ ቆይ፣ ተይው፣ ችግር የለውም።
ጆከር አሞታል እኮ።
ቆምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦች አመሰግናለሁ፣ በእህት በወንድሞች ጥረት እዚህ ደርሻለሁ ብለህ አሳረኛውንም አመስግነው። አሁን ቆምና አመስግናቸው።
እዚህ የሌሉ ወንድሞች አሉ፣ ብር ያዋጡ ወንድሞች እና አማራ ኪላ እና አጤ ዘርዓ ያዕቆብ እና አዲስ ታይም የሚባሉ ወንድሞች ቁማ አመስግናቸው።
እሺ፣ ምን ብዬ? ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ ወንድሞች።
መቆም አያስፈልግም።
ቆይ የጊፍቱ ድምፅ ይለቅ።
እናመሰግናለን እህታችን። እኔም አመሰግናለሁ። ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም
እኔ ቲክቶክ ስገባ ደንግጫለሁኝ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ወንድማችን ጊዜም ተጎንነን ሚኪ፣ እነ ጆከር፣ እነ ዙፋን፣ እነ ሚኪ ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ። በ social media አየው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም ነገር እንዳይቆጭ የሆነ ነገር ቢሆን ባደለ ቤት የገደለው እባብ ይመስል እነሱ ዛሬ አንተም በመያዛቸው ያፍራሉ። አሳረኛው የእነሱን ልጅ በመያዙ ይኮራል። ለምን? በስራ ስለያዛቸው።
ሰውነቴ ማለት ነው። አሁን ውጋ አለ።
ነው።
አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን። ቲሸርትን ይሄኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አህመድ አህመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያን ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት አድርሶብኛል።
እዩ አሁን አይኑን ጠጋ አድርገው። አህመድ አህመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጣው አይንህን?
ወይኔ ወይኔ።
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን ሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው። ይሄ ቅጥቅጥ ምናምን አለው።
እስኪ እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል። ግን ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አዎ።
አህመድ አህመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው እሱ ጋር?
እሱንም ወቅተው ነው። አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አህመድ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጭካኔ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም። ዝም ብዬ
አልገባኝም። አማራ።
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንዲሁም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ ከዛ ከወጣ ማለት ነው።
እስካሁን እየታሸሁ ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር
ገባ እንዳልከኝ ነው እኔ ብዬ ያስገባው።
ጆከር። ጆከር፣ ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁን መጠየቅ ያለባችሁን ነገር ብትጠይቁት። አሁን ልጁም nervous ነው፣ ያየኸው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም፣ እዛው ጭንቀት ውስጥ እኮ ነው። እምነቱም የለውም፣ የተለቀቀም አልመሰለውም። አህመድዬ ይዘው ውጣ ይረፍና ነገ እንገናኛለን።
ሌላ ሰዓት።
ጆከር፣ አንድ ደቂቃ አህመድን ላመስግነው። አህመድ ወንድም አለም በዛ በጭንቅ ሰዓት እኔ ያለሁልሽ፣ ልጁ ብቻ ከተለቀቀ እኔ ያለሁልሽ ዙፋን ብለህ እንደ ወንድም ከጎኔ ሁነህ፣ ወንድምህ ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም በጣም ነው የማመሰግነው። አህመድዬ ኑርልኝ ወንድም አለ፣ ኮርቼብሃለሁ።
በጣም አሪፍ። መሲ ብሪጅስቶንና ሀቢባ ካሉ ሁለታቸውን ጥሩልንና ልጁንም እዚህ አይተውት ሰይድ እኔ እወርድላቸዋለሁ ከ guest ላይ መሲ ብሪጅስቶንንና ሀቢባን።
ኧረ ከመጡ ነው የምወርደው።
ያ ልጁ ሳይወጣ።
አሉ። እስቲ live ላይ ካልገቡና
ሀቢባ ካለች ሰይድ ቤት እየፈለጉሽ ነው በሏት። መሲንም ካለች በቤቷ።
العمر والاحتياجات.
አይዞ፣ አይ አሁን ደምህ ትንሽ መለስ ብሏል። አሲር ምናምን ጠጣበት። አሲር አጠጣው አመድ።
ደህና ነኝ። እነሱ
መንጎ ምናምን የየመን መንጎ አሪፍ ነው።
እየተንከባከቡኝ ነው እንጂ ያው በእንክብካቤ መጠን ነው እኔ እንጂ ያለሁት በጣም ተጎድቼ ነበር። ግን ያው እየተንከባከቡኝ እጄን ያዙ ዝም ብለው እየተንቀሳቀሱ።
ሳውዲ ቤተሰብ የለህም?
አሉ።
አሉ ዘመዶች። የት ነው የሚኖሩት?
እነ ሜሪ የሰፈሩ ናቸው።
የሚኖሩበት
አብዱ ሰያ።
ቅርብ ጊዜ ነው። አንዷን በሰርቶ ክፍያ ነው የሄደችው። አንዱ ማብኬ ይባላል አሉ። ዞሮ የሄዱትም ቅርብ ጊዜ ነው አሉ። ሪያድ ይሁኑ ግዳ የት እንደሆኑ አላውቅም እንጂ።
እኔ ልጠይቀው እስኪ አህመድ ታዴ ምንህ ነው የኋላሽ?
ታዲ አጎቴ ነው።
በቃ አሁን ትደውልለታለህ፣ ታወራላችሁ፣ ቤተሰብንም ያገናኝሃል። አሁን ስልኩን ቢያለኝ እየደወልኩለት ነበር፣ ይደውልልሃል፣ ታወራዋለህ። ሙሉ ቤተሰቦችን ታገኛቸዋለህ በኋላ።
እሺ።
አይዞህ እሺ።
ዞሮ ዞሮ አሁን አንተ ነፃ ሰው ነህ።
ሀቢባና መሲን።
ሀቢባ live ላይ ናት እንዴ guys? እርዳታ ላይ ና ምናምን
አሁን ሰዓት live ላይ ትሆናለች። Live ላይ ትሆናለች።
አይ እስኪ ሀቢባ live ላይ ናት? አዎ live ላይ ናት። ሰየ
بتكون ريحة ورد.
መውጣት የማትችል ከሆነ ነው እንጂ ብትወጣ ጥሩ ነበር።
አዎ፣ ለዛ ነው live ላይ ናት።
መውጣት የማይችሉበት አጀንዳ ይዘው ሊሆን ይችላል። እሺ አህመድ።
ወይ ቀጠሮ ያዙለትና ጆከር ነገም ካላችሁ ሰያ በደንብ እንትን አናግራችሁት ያ
እኛ ገና እኮ አሁን ገባ። እንደገባ ልክ አህመድ ከመኪና ላይ እንደወረዱ ለእኔ ሲጽፍልኝ ሰይድም ሲገባ ተገናኘ።
አዎ አሁን ገና ምግብ
ገና አሁን እየገባ ነው። ያረጋጋው ምግብ የሚስጠውና ነገ በሰፊው ይዘነው እንመለሳለን። አህመድ በቃ ሰላሙን ይዘው ውጣ።
ቆይ ጆከር፣ ጆከር፣ አንዲት የሰፈሩ ልጅ እሱ የሚያውቃት ወርቅዬ የምትባል ልጅ አስገቡ እያለች ነው። ወርቅዬን ታውቃታለህ?
ምንም አያደርጉልንም እኮ ሚኪ።
በቃ ቆይ ትግባ።
ምናልባት አስገቡ እያለች በውስጥ እየጻፈችልኝ ነው። ተረጋጋሽ ወንድ ማለት ነው።
በቃ እኔ
ለመሰለህ አሁን እሷንም ሌላ situation ላይ እንዳንጥላትኝ የምታውቀው ከሆነ በውስጥ ታገኘው እንደዛ ይሻላል።
በውስጥ አናገናኛታለን። እዚህ ጋር መጥቶ ምንም አያስፈልግም።
በቃ አህመድን
ቁጥሩን ሰጣታለሁኝ። አህመድን ያወራሉ።
ይደዋወሉ።
ቤተሰቦቹን ጋር እናገናኘዋለን። ታዴ ጋር ትደውልና ሙሉ ቤተሰቦችህን ታወራለህ። እሱም እየጠበቀ ነበር። አሁን ስለመሸ ስልኩን ቢያለኝ አይዞህ ወንድም ጋር ነው ያለኸው የኋላ እሸት። እሺ አይዞህ፣ ከዚህ በኋላ ምንም ነገር አይፈጠርም። ተረጋጋሽ። አሁን እደውልልሃለሁ። በቃ ይዘህ ውጣ።
እሺ በቃ እኛ እንውጣ።
አህመድ እደውልልሃለሁ።
በቃ አሜ ይመችህ። Thank you ወንድሜ።
የዛሬው ቀን ድርብ ድርብ ደስታ ነው በእውነት ለመናገር። እኔ እንጃ ብቻ ብዙ ነገር አለ። አሳረኛውንም አገኘ ነው። አቡፋኖ ተፈታ፣ ወንድማችን ነፃ ሆነ። እኔ እንጃ social media ላይ struggle ያደረጋችሁ ልጆች በጣም ነው የምናመሰግነው እውነት ለመናገር።
በነገራችን
Thank you ወንድሜ። አሳረኛው እንደ ሰላም እንዴት እንዳጣን እኛ ነን የምናውቀው። እናቴ ትሙት አይሰማም።
አሳረኛው ሊመሰገን የሚገባው ልጅ ነው። የሚመሰገነው ሰዎችን ስላገተ ሳይሆን የአማራን ስብዕና ስላሳየ፣ የያዛቸውን ሰዎች በስርዓት በራሱ ገንዘብ ወደ ቤተሰቦቹ የላክ ነው፣ በራሳችን ገንዘብ ነው። ይሄ ትምህርት ነው። ሌሎችም መማር አለባቸው። አንድን ሰው በእሳቸው ቁጥጥር ስር ሲያውሉ ኃላፊነት መውሰድ አለባቸው። ምግቡን፣ ጤንነቱን፣ ማን ሙሉ ሙሉ አካሉ። ስለዚህ ይሄ ልጅ ሙሉ ልጆቹን ሁለት፣ አንድ እንኳ አይደለም ሁለት ልጆች ሙሉ ኃላፊነቱን ወስዶ ስብዕናቸውን ጠብቆ የስነ ልቦና ችግር እንዳያጋጥማቸው፣ እንዳይረባቸው፣ እንዳይጠማቸው፣ ሶላት ሰዓት እንዳያልፋቸው እያንዳንዱ አቅርቦ ለወንድሙ መደራደሪያ ያደረጋቸው በስነ ስርዓት መንገድ ነው። እያንዳንዱ ሰው ይሄ እዛ አይደለም እምድር ላይ እንኳ እስከሚታገሉ ሰዎች ጭምር መማር አለባቸው። ምርኮኛን በምን መልኩ እንደሚይዙ የምርኮኛ ህግጋት በቁርአንም ያለ ነው፣ በዓለምም ህግጋት ውስጥ የተቀመጠ ነው። ይሄንን መማር አለባቸው ወይም መተግበር አለባቸው። እሺ ቀጥሉ።
መሲን ሁላችንም እናመስግናት። ጆከር፣ መሲ ብርጅስቶ።
መስዬ አጋጣሚ ሆኖ ሲወርድ መጣሽ፣ እየጠራንሽ ነበር። ለእናንተ ለአንቺና ለሀቢባ እኔ ቃላት የለኝም። እንደ ብሔርተኛም አይደለም የቆማችሁት፣ እንደ ሰውኛ ነው። ምን ማለት እንዳለብኝ አላውቅም። ብቻ በጣም እናመሰግናለን መስዬ።
Yeah, thank you everybody። በነገር
ከመጀመሪያ ቀን ጀምረሽ ከኛው እኩል ማለት እንደ ወንድምሽ እንደምታውቂው ስፍስፍ ብለሽ ከጎናችን ነበርሽ መስዬ፣ እናመሰግናለን። እግዚአብሔር ይስጥሽ።
3 ቀን እንቅልፍ አልተኛም። 3 ቀን እንቅልፍ ሳተኛ ስራዋን ትታ እኛ ጋር ነበረች።
ሁሉም
ሰላም መውጣቱ ነው። እግዚአብሔር ይመስገን። ያው ትንሽ በትንሽ ደቂቃ አይቼዋለሁ። More ደግሞ ስራውን ሰርቶ ጠንክሮ አሁን ያለበትን ጭንቀት እንትን ብሎ ፈጣሪ ሰላም ያድርገው። መቼስ ሁላችንም በሆነ በፖለቲካ ልንለያይ እንችላለን። ነገር ግን ስደት ላይ ይሄ ማለት ብሔር ራሱ መለያየት የለብንም። ሁላችንም ሰርተን ልንበላ ነው ከሀገር የወጣ ነው። ፖለቲካ እንደ ፖለቲካ ልንለያይ እንችላለን፣ ግን ስደት ላይ ሁላችንም አንድ ነን። እንኳን እግዚአብሔር አስፈታው። እኔ በጣም ደስ ብሎኛል። እኔ በጣም ነበር አንጀቴን ይበላኝና እኔ ስላየሁት ስለወጣም በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችሁንም ደግሞ እንኳን ደስ አላችሁ።
እሺ መስዬ እናመሰግናለን። የትኛውንም ከኛ ጎን የቆመ በልጃችንም ሐዘን በእኔም በሁላችንም ችግር ከኛ ጎን የቆመ ኢትዮጵያኖችን በጣም በጣም ላቅ ያለ ምስጋና እናቀርባለን። በተቃራኒው ደግሞ በእኛ ጉዳት የተደሰቱ፣ እኛ ክፉ አንመኝም፣ ምክንያቱም የጨዋ ልጆች ነን። ስለዚህ አላህ ሂዳያውን ይስጣቸው። ለሰው ክፉ ማሰብ ጥቅም የለው እና እስቲ አንድ ጊዜ አሳረኛው ፋኖ አሳረኛውን አመስግኑት። ስታመሰግኑት ላረገው የስብዕና አያያዝ ነው የምታመሰግኑት። እኔ የኦሮሞ ልጆች አግቶ ስላመጣ እኔ አላመሰግነውም፣ አላደንቀውም። የምናደንቀው ግን ከያዛቸው በኋላ ያሳየውን ሰዋዊ ስብዕና ነው የምናደንቀው። ሰዋዊ ስብዕናውን አድንቁልኝ ወንድሜ። ወንድሜ በመሆኑ ደስ ብሎኛል። እናመሰግናለን ወንድሜ።
አሳረኛው እኔ ላመስግነው። እንዴ ይሰማል?
ይሰማል።
እሺ አሳረኛው ወንድማችን በጣም ያስተጋባል። እንዴ
እሱ ጋር ነው። ቆይ፣ እሱን እኔ mute አደርግልሻለሁ። ይሰማሻል። ቀጥይ።
እሺ አሳረኛው ወንድማችን በጣም ነው የምናመሰግነው። በጣም አኩርተህናል። አንተነህ ወንድምህን ከዚህ ከሞት አፋፍ እንዲወጣ ያደረግከው። ሁሉም የሚችለውን አድርጓል፣ ግን አንተ ነው ዋናውን ከ195 percent ኡን የወንድምህን በህይወት የመኖር እንትን የህይወቱን የመኖር ስራ የሰራው አንተ ነህ። አኩርተናል። እንደ አማራ የአማራን ስነ ልቦና፣ የአማራን ርህሩህነት፣ አማራ ማለት ምን ማለት እንደሆነ በአንተ ነው ያሳየውና በጣም ነው የምናመሰግነው። አኩርተህናል። እኔ እንዳንድ እንደ አማራ ልጅ ብሎም እንዳሳምነው ልጅ ኮርቻለሁ፣ ኮርቼብሃለሁ። ከቻልክ በውስጥ አዋራኝ፣ ራስን ጠብቅ። እንዳንተ አይነት አማራዎች እንዲበዙ እንፈልጋለን። በቃ ስነ ልቦና የአማራ ስነ ልቦና ነው። ሰዎችን ሳጎዳ ተንከባክበህ አብልተህ አጠጥተህ በሌለ ደግሞ ገንዘብ አረብ ሀገር እየሰራክ ለእነሱ ትራንስፖርት ሁሉ ሳይቀር ሰት አድር እንትን ብለህ ነው የላካቸውና ይሄ ለእኛ እንደ አማራ ኩርተህናል። በቃ በጣም እኔ ሁላችሁም አማራዎች አመስግኑት። እኔ በቃ ቃላት የለኝም። መወለድ ቋንቋ ነው። አማራነት ጎጃምነት፣ ጎንደርነት፣ ሸዋነት ሳይሆን አማራነት እንዳሸነፈ፣ የአካባቢ ሳይሆን የአካባቢ መጠሪያ ሳይሆን አማራ የሚለው አንድነት እንዳሸነፈ አሳይተህናል። ለጎጠኞች ሚዲያ ላይ ብዙ ስራ ለሚሰሩ አንተ አማራነትና ያሳየው በጣም ነው የምናመሰግነው። ኮርተንብሃል ያሳምነው ልጅ በጣም ነው ያኮራህን። እኔ ኮርቻለሁ። ከቻልክ ጽፌልህ ነበር አልመለስክልኝም፣ አላየሁም። Follow አድርገኝ። በተቻለ መጠን ደግሞ እሱንም እንድናግዘው ፈልጋለሁ። መታገዝ አለበት። ካለበት ቦታ ወደ የሆነ ቦታ move እንዳረግ ራሱን እንዲጠብቅ እንደ አማራም መታገዝ ያለበት ልጅ ስለሆነ ሁላችንም ማገዝ አለብን። ከልጁም ጋር አብረን መታገዝ አለበት ብዬ ነው የማስበው። ይህን ነው ማለት የምፈልገው። Thank you።
ሰላም ቤተሰብ፣ በነገራችን ላይ አንድ ጊዜ መናገር እችላለሁ።
አቡን አስገባት።
ቀጥል እባክህ አሳረኛው ተናገር።
ሁላችንም ሰላም። በመጀመሪያ ጊዜ by the way ያደረኩት ምንም ያደረግኩት ነገር የለም። እንደ አማራነቴ አላስ ለደሜ ነው የቆምኩት እንጂ ምንም እንትን የሚባል ነገር አይደለም።
ያም ቢሆን ያደረግከው አንተ ነህ እና credit ኡን ለአንተ ነው የምንሰጠው። ግን በጣም በሚገርም ሁኔታ አቡም ጠቅሶታል። እነዛኞቹን ወንድሞችን ያስክበት መንገድ የሰው ልጅ ሲጀመር ፍጥረት ፍጥረትን አያግድም። ፈጣሪ ብቻ ነው የፈጠረውን ፍጥረት በዛ መልኩ መያዝ የሚችለው። ግን የሆነብን ነገር ብዙ ስለሆነ ያደረግከው ነገር በስርዓት ልጆቹ እንደውም ሲያናግሯቸው በጣም ደስተኛ ሁሉ ነበሩና ላደረግከው ነገር thank you አሳረኛው። ሰውን በምንም ነገር መበቀል የለብንም እናምናለን። ግን እንደ አይነት ነገር ሲመጣ ደግሞ ሰውን በአግባቡ መያዝ ጥሩ ነገር ነው። ሶላት እየሰገዱ በትክክል ምንም ሳይከፋቸው አካላቸው ምንም ሳይመታ እንደዛ በመሆናቸው ምንም አደጋ ስላላደረስክባቸው እናመሰግናለን። Because ይሄኛው ወንድማችን በመጎዳቱ ልባችን አዝኗል አይደል? እነሱም እንደዛ ቢሆኑ ልንደሰት አንችልም። ሰዎች ስለሆኑ መመታት የለባቸውም። አውቃለሁ የእነሱ ጥፋት ላይሆን ይችላል ያ ነገር happen ያደረገው። በጣም ባለውለታችን ነህ። አማራን አንድ አድርገኸዋል በተግባርህ። በቃ በተግባር ሰው አማራን አንድ አድርጓል አይቻለሁ በአንተ። ሌሎቻችሁም ሌሎቻችንም እኔን ጨምሮ ከአንተ ብዙ የምንማረው ነገር ይኖራል። Social media ላይ ይህን ነገር ለመስራት ከላይ ከታች ያላችሁ ሁላችሁም figure የሆናችሁ የአማራ ልጆች ሁላችሁንም በእግዚአብሔር ስም አመሰግናለሁኝ። እኔ ራሴ እንደ አንድ አማራ እግዚአብሔር ይስጥልን፣ ክበሩልኝ ነው የምለው። እኔም thank you።
እናመሰግናለን።
መልካም። አሳረኛው ሰይድ፣ አሳረኛው ሁላችሁም እዚህ ጋር የምታውቁ ምናልባት ይሄ ሚዲያ ላይ አይታችሁት አታውቁም። የመናገር እና ብዙ እዚህ ሚዲያ ላይ የመናገሩ ችሎታው ስለሌለው እንጂ ብዙ የሚናገራቸው ነገሮች ነበሩ። እዚህ ላይ ማወቅ ያለባቸው የእኛ ልጅ ሰውነቱን ሁሉ እያያችሁት ነው፣ የደረሰበትን ነገር እያያችሁ ነው። የእነሱ ልጆች ደግሞ ተለቀው አካል ምንም የደረሰባቸው ነገር የለም፣ የተጎዱትም ነገር የለም። እዩ፣ ሳሙና ሰጥቶ ሶላታቸው እንዲያልፍ በስርዓት አይዟችሁ ተብሎ ተንከባክቦ ነው የተሸኙት። እኛ ሳንሆን የምንናገረው ራሳቸው ተናግረዋል። እሱም መናገር አይጠበቅበትም። አሳረኛው በጣም እናመሰግናለን ወንድሜ። የሚገባ ሰው ካለ እኔ እወርዳለሁ። አስገባሽ ሰይድ።
No፣ እኔም ቦታ እለቃለሁ ለሌላ።
ያለው ጆከር አንተ እዚሁ ሀቡዬ መተሻል። ሀቡዬ አመስግንሽ። ቃል የለኝም። ለፍተሻል፣ ደክመሻል። በጣም ብዙ ሀቡዬ ያንቺ ውጤት ነው የዚህ ልጅ ዛሬ ላይ መድረስ። በጣም ነው የምናመሰግነው። አሳረኛው የኔ ውድ ወንድም የእኛን ጨዋነት የእኛን ልበቀናነት ጀግንነታችንም ጭምር አሳይተሃልና ወንድም በጣም ነው የምናመሰግነው። የሁላችን መከታ የሁላችን ኩራት ነህ።
ሁላችሁም thank you። ቤታዬ፣ ሚኪዬ፣ ሁላችሁም ያው ዘርዝሬ እነ ኩዊን እና አፄ ዘርዓ ያዕቆብ ሁላችሁም በጣም ነው የማመሰግነው። Thank you። እና እኔ ልውረድ፣ ሌላ ሰው አስገቡ። ሀቡዬ ስለመጣሽ ደስ ብሎኛል።
በጣም አመሰግናለሁ ሁላችሁንም። ለምን ነበር የተጠራሁት?
ለምስጋና ነው የጠራንሽ ሀቢባ፣ በጣም እናመሰግናለን ላደረግሽው ነገር። እውነት ለመናገር social media ላይም challenge ኡን አይተነዋል because of you፣ ግን በጣም ላደረግሽው ነገር አጠቃላይ በጣም በጣም እናመሰግናለን ለማለት ነው ያስጠራንሽ። ይቅርታ ስራ ላይ እንደነበረሽ ገብቶናል።
ሀቡዬ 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 የሴቷ ንግስት፣ አንቺ ምንጊዜም በምኒልክ ሲኒ እየጠጣሽ ሰው እያናደርሽ ነው ብለዋል። እንግዲህ
ወደ አንቺ መቀየር አለበት።
ወዳ ወዲህ አድርገንሻል።
እና አሁን እኔ ላመርት ነው።
ማምረት አለብሽ። ስለዚህ ወዳ ወዲህ አድርገንሻል። ከቤትሽ እየወጣሽ እኛ ቤት ብዙ ሰው እንዲተቹሽ እንዲሰድቡሽም ሁሉ የሆንሽበት ምክንያት አለ። አቡዬ እናመሰግናለን። ትላንትና እንትንሽን ያልመጣሁት እስር ቤት ነበርኩኝ። ስለዚህ በጣም ይቅርታ። እንኳን ተወለድሽልን።
አመሰግናለሁ ሰያ። እውነት በጣም ደንግጬ ነበር ስሰማ፣ አሁን ግን ደስ ብሎኛል። እና አንተ እስር ቤት ሆነህ ነው ያለው ወንድሜ ጆከር ለምንድን ነው መጥቶ እንኳን ተወለድሽ ያላለኝ?
Okay፣ እኔም ልናገር እንዳላቋርጥሽ ብዬ ነው። ምናልባት ልደትሽ ካለፈ መጥቼ ነበር፣ ግን እኔም ታውቂያለሽ ያለሁበትን ደረጃ እንቅልፍ ምናምን የለኝም ነበርና በዛ ሰዓት ተኝቼ።